የዐቢይ ጾም ስድስተኛ ሳምንት ገብርኄር። ስድስተኛው ሳምንት ገብርኄር የሚል ስያሜ አለው። ገብርኄር ማለት በጎ ታማኝ አገልጋይ ማለት ነው። ስያሜው ከማቴዎስ ወንጌል ምዕራፍ 23 ከቁጥር 14 የተወሰደ ሲሆን ታሪኩም እግዚአብሔር በሰጠው ጸጋ በታማኝነት ማገልገል የሚያስገኘውን ዋጋ ያስረዳል። አንድ ሰው አገልጋዮቹን ጠርቶ ወጥተው ወርደው ነግደው እንዲያተርፉ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ ደግሞ አንድ መክሊት ሰጣቸው። አምስት መክሊት የተቀበለው በተሰጠው መክሊት ነግዶ ሌላ አምስት መክሊት አትርፎ 11 አድርጎ፣ ጌታዬ አምስት መክሊት ሰጥተኸኝ ነበረ፣ ወጥቼ ወርጄ አምስት አትርፌአለሁ ብሎ ለጌታው አቀረበ። ጌታም አንተ ጎበዝና ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ሁለተኛ መክሊት የተቀበለውም ወጥቶ ወርዶ አትርፎ አራት አድርጎ ቀረበ። እርሱም ጌታው አንተ ታማኝ ባሪያ፣ በጥቂቱ ታምነሃልና ወደ ጌታ ደስታ ግባ አለው። አንድ የተቀበለው ሰው ግን መክሊቱን ወስዶ ቀበራት። ጌታው በተቆጣጠረው ጊዜም የቀበራትን መክሊት አምጥቶ አንተ ካልዘራህበት የማታጭድ፣ ካልበተንህበት የማትሰበስብ ጨካኝ እንዳልሆንክ አውቃለሁ። ስለዚህ ፈራሁና የሰጠኝን መክሊት ቀበርኳት፣ እነሆ መክሊትህ ብሎ ምንም ሳያተርፍ መክሊቱን ለጌታው መልሶ አስረከበ። ጌታውም አንተ ክፉና ሀኬተኛ ባሪያ፣ ወርቄን በጊዜው አታስረክበኝም ነበርን? ነግዶ ለሚያተርፍ እሰጠው አልነበር? ይህን ክፉ ሀኬተኛ ባሪያ እጅ እግሩን አስራችሁ ጨለማና ጥርስ ማፋጨት ወዳለበት ስፍራ ውሰዱት፣ መክሊቱን ቀሙና ለባለ 10ሩ ጨምሩለት ብሎ አዘዘ። በዚህ ታሪክ እንደምናየው በተሰጠው መክሊት ያተረፈ ሰው ክርስቲያን ዋጋ አለው። በፈጣሪው ዘንድ መልካም፣ በጎ፣ ታማኝ ባሪያ ተብሎ ይሸለማል። ባያተርፍ ደግሞ ሐኬተኛ ባሪያ አገልጋይ ይባላል፣ ቅጣቱንም ይቀበላል። እንግዲህ እኛም ታማኝ አገልጋይ መሆን ይጠበቅብናል። ሳምንቱ ይህ መልእክት የሚተላለፍበት ወቅት ነው። በዚህ ዘመን በመክሊታቸው የሚያተርፉ እንዳሉ ሁሉ በመክሊታቸው ወይም በጸጋቸው ዝገት እስከሚያጠፋው ድረስ የሚቀብሩ ሰዎች ናቸው። መክሊትን ወይም ጸጋን መቅበር ዋጋ የማያሰጥ መሆኑን ተገንዝበን በቻልነው መጠን ለማትረፍ መትጋትና ታማኝ አገልጋይ መሆን እንደሚገባን ከገብርኄር ታሪክ እንማራለን። ይህ ጾም የምንጾመው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞ እንድንጾም አርአያነቱን እንድናይ የሠራልን የጾም ሥርዓት ስለሆነ ነው። ስለዚህም ጾሙን በአንድነት በፍቅር ሆነን ስለ ኃጢአታችን ስርየት፣ ስለ አገራችን ሰላም፣ ስለ ሰማይ ጠል፣ ስለ ምድርም በረከት፣ ስለ ሰው ልጆች ፍቅር ሁሉ፣ ስለሚራቡትና ስለሚጠሙት፣ ስለ ተሰደዱትና በጽኑ አገዛዝ በጭንቀት ስላሉት ሁሉ፣ በጽኑ ደዌ በአልጋ ቁራኛ ስለተያዙት ወደ እግዚአብሔር ልንጮህ በምህላም ወደ ቤቱ ልናሳስብ ይገባል። ኢዩኤል ምዕራፍ 12 ከቁጥር 13 እስከ 16። የዐቢይ ጾም ስድስተኛ ሳምንት ገብርኄር።